ሰላም ጤና ይስጥልን ተመልካቾቻችን፣ የነሐሴ 6 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ኢትዮጵያና አሜሪካ ህገወጥ የገንዘብ ማስተላለፊያ መንገዶችን ለመቆጣጠር መምከራቸው ተገለጸ። ብሔራዊ ምርጫ ቦርድ ሰባተኛው ሀገራዊ ምርጫ በአስቻይና ፈቃጅ አካባቢዎች አካሂዳለሁ ማለቱ በሀገራዊ ምክክሩ ላይ የሚፈጠረው ጫና አለመኖሩን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ወደ ውጭ ስናልፍ አሜሪካና ቻይና የታሪፍ ጭማሪ ለማስቀረት የንግድ ስምምነታቸው ማራዘማቸው ተገለጸ። ወደ ቀዳሚ ዜናችን እንለፍ። ብሔራዊ ምርጫ ቦርድ ሰባተኛው ሀገራዊ ምርጫ በአስቻይና ፈቃጅ አካባቢዎች አካሂዳለሁ ማለቱ በሀገራዊ ምክክሩ ላይ የሚፈጠረው ጫና አለመኖሩን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ ሰባተኛው ሀገራዊ ምርጫ ብሔራዊ ምርጫ ቦርድ በሚያወጣው የጊዜ ሰሌዳ መሰረት የሚካሄድ ቢሆንም ከምክክሩ ጋር ብዙ የሚጋጩ ነገሮች የሉትም ሲሉ ገልጸዋል። የምክክር ኮሚሽኑ የተሰጠው ተጨማሪ የአንድ ዓመት የስራ ጊዜ የ6 ወር ያህል ጊዜ ብቻ የቀረው በመሆኑ በዚህ ጊዜ መሰራት የሚቻሉ ጉዳዮችን ለማከናወን ጥረት ይደረጋል ብለዋል። በመሆኑም ቦርዱ የሚያከናውናቸው ተግባራት ከኮሚሽኑ ጋር የሚጋጩ እንዳልሆኑ የገለጹት ቃል አቀባዩ አቶ ጥበቡ የሚያጋጩ ነገሮች ቢያጋጥሙ እንኳን አጣጥሞ ለማካሄድ ጥረት ይደረጋል ሲሉ ገልጸዋል።
ከምርጫ ጋር በተያያዘ የተነሳ ጥያቄ አለ። እንግዲህ ምርጫው ምርጫ ቦርድ የሚመራው ነው። ስለዚህ በዛ ተቋም አማካኝነት በወጣው ጊዜ ሰሌዳ የሚካሄድ መሆኑ እንደተጠበቀ ሆኖ ከምክክሩ ጋር ግን ብዙ የሚጋጩ ነገሮች የሉትም። ምክንያቱም እንደሚታወቀው የምክክር ኮሚሽኑ የተሰጠው ተጨማሪ ጊዜ አንድ ዓመት ነው። ይህም እንግዲህ ከዚህ በኋላ አንድ 6 ወር አካባቢ ነው የሚቀረው። ስለዚህ በዚህ ጊዜ ውስጥ መሰራት የሚችሉ ስራዎችን ለማከናወን ነው ጥረት የሚደረገው። እንግዲህ የምርጫው ጉዳይ እንግዲህ በሀገሪቱ የምርጫ አካሄድ መሰረት ከዛ በኋላ የሚመጣ ጉዳይ ነው የሚሆነው እና ከእሱ ጋር ብዙ የሚጋጩ ነገሮች የሉም። ካሉም ግን እያጣጣሙ የሚካሄድበት ሁኔታ ነው የሚኖረው። ከዛ በተረፈ ያሉ ጉዳዮችን እንግዲህ ምርጫ ቦርዱ በራሱ አሰራር የሚያቸው ጉዳዮች ናቸው የሚሆኑት።
ከዚህ በተጨማሪ እስካሁን በሀገራችን ምክክር ሂደቱ ያልተላለፉ ተፎካካሪ የፖለቲካ ፓርቲዎች ያስቀመጧቸው ቅድመ ሁኔታዎች ታሳቢ ለማድረግ በምክክር ሂደቱ እንዲሳተፉ የተለያዩ ጥረቶች ሲደረጉ ቆይተዋል። አሁንም ጥረቶቹ ተጠናክረው ይቀጥላሉ ብለዋል። ነገር ግን ፓርቲዎቹ ምክክር ቅድመ ሁኔታዎች የማይጠይቅ በመሆኑ ባሉ ችግሮች ዙሪያ ተቀራርቦ መመካከሩ ተገቢ መሆኑን አቶ ጥበቡ አንስተዋል። ቃል አቀባዩ አቶ ጥበቡ አክለውም በምክክሩ እየተሳተፉ ያሉት ከ50 በላይ ፓርቲዎች በምክክሩ አንሳተፍም እንዳሉት ቅድመ ሁኔታዎችና ጥያቄዎች አሏቸው ብለዋል።
ነገር ግን ፓርቲዎቹ ቅድምም እንዳልሽው በተለያዩ መገናኛ ብዙኃን እነዚህ ጉዳዮች ካልተሟሉ ወደ ምክክር አንገባም የሚል አቋም እንዳላቸው ከሚዲያዎቹ ለማየት ለመገንዘብ ሞክረናል። ግን በኮሚሽኑ እምነት ቅድም እንዳልኩት ምክክር ቅድመ ሁኔታን አይጠይቅም። ያሉ ችግሮች ካሉም ተቀራርቦ እየሰሩ የሚፈቱበት መንገድ ላይ ጥረት ማድረጉ የተሻለ ውጤት ያመጣል የሚል ሀሳብ ነው ያለው። በነገራችን ላይ ሌሎች በሂደቱ እየተሳተፉ ያሉት በጣም ብዙዎቹ ከ50 ምናምን በላይ የሚሆኑ ፖለቲካ ፓርቲዎችም እነዚህ በምክክር ሂደቱ አንሳተፍም፣ እነዚህ ቅድመ ሁኔታ ናቸው ያሏቸው ፓርቲዎች ያስቀመጧቸውን ጉዳዮች ስለማያነሱ አይደለም የማይሳተፉት ያሉት። እነዚህ ጉዳዮች በሌሎች ፓርቲዎችም የሚነሱ ጉዳዮች ናቸው።
ዘገባው የባልደረባችን ሀብታሙ አያሌው ነው። ኢትዮጵያና አሜሪካ ህገወጥ የገንዘብ ማስተላለፊያ መንገዶችን ለመቆጣጠር መምከራቸው ተገለጸ። የብሔራዊ ባንክ ገዥ አቶ ማሞ ምህረቱ በኢትዮጵያ የአሜሪካ አምባሳደር ኤርቨን ማሲንጋ ጋር ውይይት ያደረጉ ሲሆን ህገወጥ ድንበር ተሻጋሪ የገንዘብ ማስተላለፊያ ግብይቶችን መከላከልና መቆጣጠር በሚቻልባቸው ሁኔታዎች ላይ መምከራቸው ተገልጿል። በዚህም በገንዘብ ማስተላለፊያ መንገዶች ላይ በሚደረገው ቁጥጥር ያላቸውን ትብብር ለማጠናከርና የገንዘብ ዝውውሩ በመደበኛ የፋይናንስ ስርዓት ውስጥ መከናወኑን ማረጋገጥ በሚቻልባቸው መንገዶች ላይ ተወያይተዋል ተብሏል። በተጨማሪም በኢትዮጵያ ያለውን የኢንቨስትመንት እንቅስቃሴ ይበልጥ ማሻሻል በሚቻልበት ሁኔታ ላይ መምከራቸውን ባንኩ አስታውቋል።
ውይይቱ የተካሄደው የኢትዮጵያ ብሔራዊ ባንክ ሐምሌ 26 ቀን 2017 ዓ.ም አራት ተቀማጭነታቸውን በአሜሪካ ያደረጉ የገንዘብ ማስተላለፊያ አገልግሎት ሰጪ ተቋማት በውጭ ከሚኖሩ ኢትዮጵያውያን በሚሰበስቡት ገንዘብ አማካኝነት በወንጀል የተገኘ ንብረትን ሕጋዊ የማስመለስ እና ሕገወጥ ተግባራትን በገንዘብ በመርዳት ወንጀል ላይ ተሳትፏል ሲል በይፋ ከከሰሰ በኋላ ነው። እነዚህ ኩባንያዎች ሸጋይ ገንዘብ አስተላላፊ፣ አዱሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጅ ገንዘብ አስተላላፊ ሲሆኑ የሚገኙበትም በቨርጂኒያና ሚኒሶታ ግዛቶች ነው። ከእነዚህ ኩባንያዎች መካከል ታጅ ገንዘብ አስተላላፊ እንደ አውሮፓውያኑ አቆጣጠር 2024 የአሜሪካን ባንክ Secrecy Act ን በመጣስ ጥፋተኛ እንደሆነ ማመኑን በዩናይትድ ስቴትስ የደቡብ ካሊፎርኒያ አቃቤ ሕግ ጽሕፈት ቤት መግለጫ ያመላክታል። ይህን ተከትሎ የብሔራዊ ባንክ ገዥ ማሞ ምህረቱ ኢመደበኛ የውጭ ምንዛሬ ገበያን በሚጠቀሙ የንግዱ ማህበረሰብ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ መግለጻቸው ይታወሳል። አቶ ማሞ ብሔራዊ ባንክ ምርመራ እያከናወነ መሆኑን ገልጸው የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆን ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለት መቀመጫቸውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወሰደውን ተጨማሪ እርምጃ እንደሚቀጥል ገልጸዋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሰራተኞቹን ደህንነት ያስጠብቃል ያለውን አዲስ የውስጥ ሕግ ተግባራዊ ሊያደርግ መሆኑን አስታወቀ። የአደጋ ሰራተኞች በስራ ላይ የሚያጋጥማቸውን የአካልና የሞት አደጋን ለማስቀረት እንደሚሰራ የገለጸው ተቋሙ አደጋ ከደረሰ በኋላ የሚያጋጥማቸውን ችግር ያስቀራል ያለውን የውስጥ ሕግ አዘጋጅቶ ወደ ስራ ሊገባ መሆኑን ገልጿል። ኤልዳና ታደሰ ተጨማሪ አላት።
በእሳት አደጋ መከላከል ሂደት ሕይወታቸውን ያጡ ሰራተኞች ከ1983 ዓ.ም ወዲህ መረጃ እያሰባሰበ እንደሆነ የኮሚሽኑ መረጃ ያመላክታል። ከሞት ባለፈ በርካታ የኮሚሽኑ ሰራተኞች በአደጋ መከላከል ሂደት ለአካል ጉዳት ጭምር መዳረጋቸው በተደጋጋሚ ጊዜ ይነሳል። በቅርቡ እንኳ ሰኔ 11 ቀን 2017 ዓ.ም ባጋጠመ አደጋ የሰው ሕይወት ለመታደግ ሲል በእሳትና አደጋ ስራ አመራር ኮሚሽን የአደጋ ጊዜ ሰራተኛ የነበረው ወጣት ዮናታን ገብርዬ ሕይወት ማለፉ ይታወሳል። የአደጋ ጊዜ ሰራተኞች በስራ ቦታ ላይ የሚያጋጥማቸውን አደጋ ለመቀነስ አልባሳትን ጨምሮ የተለያዩ ቁሳቁሶች የሚያስፈልጋቸው ሲሆን በአንዳንድ ቦታዎች የአደጋ ጊዜ ሰራተኞች ይዘዋቸው የሚንቀሳቀሱት እቃዎች የጥራትና የአገልግሎት ጊዜያቸው የጨረሱ ይሆናሉ። እነዚህም እቃዎች ሰራተኞችን ለአደጋ እንዲጋለጡ ያደርጋሉ። የእሳትና አደጋ ሰራተኞች በስራ ላይ የሚያጋጥማቸውን የአካልና የሞት አደጋ ለመቀነስ እንደሚሰራ የገለጸው ኮሚሽኑ አደጋው ከደረሰ በኋላ የሚገጥማቸውን ችግር ያስቀራል ያለውን የውስጥ ሕግ አዘጋጅቶ ወደ ስራ ሊገባ መሆኑን ኮሚሽነር አህመድ መሐመድ ተናግረዋል።
እና እኛም ደግሞ ወደፊት አንድ የወጣ ሕግ አለ፣ ሰራተኞቻችን ላይ ጉዳት ሲደርስ ምን መሆን መቻል አለበት የሚል ገና ወደ ተግባር አላስገባነውም። እሱንም እናስገባለን ማለት ነው። ኢንሹራንስ plus የውስጥ ሕግ አድርገን ማለት ነው። እና ለሰራተኞቻችን ያው ተቋሙ በፈቀደና ከተማዋ በቻለችው አቅም ወደፊትም እያጠናከርን የምንሄድ ነው የሚሆነው ማለት ነው።
የሰራተኞች አልባሳትን በተመለከተ ብዙ ስራዎች እንደሚቀሩ አንስተው ለአደጋ ተጋላጭ የሚያደርጋቸውን አስፈላጊ የመሳሪያ ግብዓቶች ማሟላት አለመቻሉ ጉዳቱ በየጊዜው እንዲከሰት ምክንያት መሆኑም ተነስቷል። የስራ ላይ ደህንነትን ማስጠበቅ ትኩረት መሰጠት እንዳለበት ያነሱት ኮሚሽኑ ተቋሙ የሰራተኛን ደህንነት ለማረጋገጥ መታደስ የሚያስፈልጋቸውን መገልገያዎችን ማደስና አዲስ እቃዎችን ለመግዛት ዝግጅት ላይ መሆኑንም ተናግረዋል።
በተቻለ መጠን ሰራተኞቻችን safety ያላቸው ግን safety በየጊዜው 5 ዓመት የሚቆይ safety አለ። በየአመቱ የሚታደሱ አሉ። በየአመቱ የሚገዙትን ነገሮች እየገዛን እየሄድን ነው፣ እያሟላን እየሄድን ነው። በ5 ዓመት የሚሟሉትንም በዚህ በጀት ዓመት እናሟላለን ብለን በእቅድ ይዘን አሁን ጨረታ ላይ ነው ያለነው ማለት ነው። በተለይ ይሄ fire suit የሚባለው ሙሉ ልብሱ ላይ ትንሽ ቆየት ያለ ነው አለ፣ ግን የቆየ ነው እና አሁን እሱም ጊዜው ስለደረሰ በዚህ በጀት ዓመት የመጀመሪያ ጨረታ አውጥተን የምናሟላው ይሆናል ማለት ነው።
ካሉ የደህንነት ባለሙያዎች ገና አደጋው እንደተከሰተ አደጋውን መቆጣጠር እንደሚችሉ ያስረዱት ኮሚሽኑ መስፈርቶችን ያላሟሉ ህንፃዎች ወይንም አገልግሎት መስጫ ድርጅቶች መኖራቸውን አንስተው በጅምር ደረጃ እሳቱን ወይንም አደጋውን ማስቀረትና ተቋሙ ከጥፋት መታደግ አይችሉም ብለዋል። ሌላኛው በምሳሌነት የጠቀሱት የአደጋ ጊዜ መውጫን አንዱ መሆኑን አንስተዋል። የአደጋ ጊዜ መከላከያ መስፈርቶችን አለማሟላታቸው በተቋሙ ውስጥ የሚገለገሉ ማህበረሰቦችን፣ የተቋሙ ባለሀብቶችና ባለቤቶችን ጭምር ለአደጋ እንደሚያጋልጡም ኮሚሽኑ ተናግረዋል። የአደጋ ጊዜ መውጫ የሌላቸው ህንፃዎች ወይንም አገልግሎት መስጫ አደጋ በተፈጠረበት ጊዜ ሊያመልጡ የሚችሉ እድል አይኖርም ሲሉም ገልጸዋል።
የእሳትና አደጋ ሰራተኞች የተከሰተውን አደጋ ለመቀነስ ከመረባረብ ውጭ ራሳቸውን ከአደጋ መከላከል ላይ እምብዛም ሲሰሩ አይታይም ያሉት ኮሚሽነሩ፣ ሰራተኞች ሙያቸውን የሚያከናውኑት እስከ ሕይወት መስዋዕትነት ድረስ ነው ሲሉ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አህመድ መሐመድ ተናግረዋል።
ለህይወቱ አይሳሳም። ህይወቱን ልናድነው ከሆነ እኛ የተቋም ኃላፊዎች እና የከተማው አመራር ነው እሱ ወደ አደጋ መግባቱን እንጂ ለብሻለሁ አልለበስኩም ባዶህንም ግባ ብትዩ ሰው አእምሮ ውስጥ የገባ ነገር አለ። ከረጅም ቆይታ በኋላ አደጋ ከሰሙ ወደ አደጋ ቦታ ይገባሉ። ተው ብትዩም አይሰማም። ስለዚህ እንደዚህ አይነት ነገር ቀድመን ጥንቃቄ ሊያደርግ ይገባል፣ የሚያስፈልጉትን ነገሮች ሊያሟላ ይገባል የሚል ከባድ የሆነ ወይም ደግሞ ቁርጠኝነት አለ። ይህን እያስተካከልን እንሄዳለን፣ ያለንን እየተጠቀምን የጎደለንን እየሞላን እንሄዳለን የሚል ሀሳብ ነው ያለኝ።
የአዲስ አበባ እሳትና ድንገተኛ ስራ አመራር ኮሚሽን በሚሰጠው ድጋፍ በህንፃዎች፣ በገበያ ማዕከላትና በተለያዩ ቦታዎች ከጅምላ እሳት ማጥፊያ ጀምሮ አደጋ ጊዜ መውጫዎችን እንዲሁም ደግሞ የግንዛቤ መፍጠር ስራዎች እየተሰራ መሆኑን አንስተው፣ ከጥንቃቄ ጉድለት የሚከሰቱ የእሳትና ድንገተኛ አደጋ ባለፈ የእሳት አደጋዎችን ሲያጋጥሙ አንዳንድ ሰዎች መንገድን ከመልቀቅ ጀምሮ አስፈላጊውን ትብብር እያደረጉ አለመሆኑም ተሰምቷል። ይህ መሆኑ ደግሞ ፈጣንና ተደራሽ የሆነ አገልግሎት ለመስጠት አዳጋች እንደሆነባቸውም ተናግረዋል። በኢትዮጵያ በተለያዩ ጊዜያት የሚከሰቱ አደጋዎች ሰራተኞች ለህልፈትና ለአካል ጉዳት እየዳረጉ ይገኛሉም ተብሏል።
የአፍሪካ ልማት ባንክ ለአዲሱ የኢትዮጵያ አውሮፕላን ማረፊያ 500 ሚሊዮን ዶላር ድጋፍ እንደሚያደርግ አስታወቀ። የአፍሪካ ልማት ባንክ በ2029 ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ እንደሚሆን የሚጠበቀው አዲሱ የኢትዮጵያ አውሮፕላን ማረፊያ ግንባታ ፋይናንስ ለማድረግ 500 ሚሊዮን ዶላር ድጋፍ እንደሚያደርግ ይፋ አድርጓል። እንደ ሮይተርስ ዘገባ ባንኩ ለዚህ transformational እና ክልላዊ ውህደት ትልቅ ፋይዳ ላለው ፕሮጀክት ፋይናንስ ለማድረግ በባንኩ ቦርድ ከጸደቀ እስከ 500 ሚሊዮን ዶላር መድቧል ብሏል። የኢትዮጵያ አየር መንገድ ከአዲስ አበባ በስተደቡብ ምስራቅ 45 ኪሎ ሜትር ርቀት ላይ በምትገኘው በቢሾፍቱ ከተማ አቅራቢያ የሚገነባውን ባለ አራት ማኮብኮቢያ አውሮፕላን ማረፊያ ዲዛይን ስምምነት ተፈራርሟል። አየር መንገዱ ለ10 ቢሊዮን ዶላር ፕሮጀክቱ ከሚፈለገው ገንዘብ 20% የሚሆነውን እንደሚያቀርብና ቀሪው ደግሞ ከሌሎች አበዳሪዎች እንደሚገኝ አስታውቋል። በሁለት ምዕራፍ የሚገነባ አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅም ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ እንደሚል ተገልጿል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። አሜሪካና ቻይና የታሪፍ ጭማሪን ለማስቀረት የንግድ ስምምነታቸውን ማራዘማቸው ተገለጸ። ዩናይትድ ስቴትስና ቻይና የንግድ ስምምነት እንደ አውሮፓውያን አቆጣጠር እስከ ህዳር 10 ቀን 2025 አራዝመዋል። ይህም የዓለም ሁለቱ ታላላቅ ኢኮኖሚ ባለሀብቶች አንዳቸው በሌላው ላይ የታሪፍ ጭማሪ ሊያደርጉ ጥቂት ሰዓታት ሲቀሩት የተደረገ ነው ተብሏል። ስምምነቱን ተከትሎ የታሪፍ ጭማሪ ለ90 ቀናት እንደሚቋረጥ ቤጂንግና ዋሽንግተን በጋራ በሰጡት መግለጫ አስታውቀዋል። ውይይቱ ባለፈው ወር የተጠናቀቀ ሲሆን ሁለቱም ወገኖች ውይይቶቹን ገንቢ በማለት ገልጸውታል። ሰኞ ዕለት ትራምፕ የእርቁን ስምምነት ለማራዘም የስራ አስፈጻሚ ትዕዛዝ ፈርመዋል። በስምምነቱ መሰረት ዩኤስ ከቻይና ወደ ሀገር ውስጥ በሚገቡ ምርቶች ላይ 30% ታሪፍ ትጥላለች። ቻይና ግን በአሜሪካ ምርቶች ላይ የ10% ቀረጥ እንደምትጥል ታውቋል። ባሳለፍነው ግንቦት ወር በጄኔቫ ከተካሄደው የንግድ ውይይት በኋላ የሁለቱም ሀገራት የታሪፍ ምጣኔ ቀንሷል። ንግግሮቹ የአሜሪካን ላኪዎች ወደ ቻይና የሚያደርጉትን ተደራሽነት ለማሳደግና የብሔራዊ ደህንነትና ኢኮኖሚያዊ ጉዳዮችን ለመፍታት ያለመ ነው ብሏል መግለጫው። በመግለጫው ላይ ቻይና አሜሪካ ያላትን ምክንያታዊ ያልሆነ የንግድ እገዳ እንድታነሳ፣ በሁለቱም በኩል ኩባንያዎችን ተጠቃሚ ለማድረግና የዓለም ሴሚኮንዳክተር ምርት መረጋጋትን ለማስጠበቅ በጋራ እንድትሰራ ጠይቃለች። ከፑቲን ጋር በሚኖረው ውይይት ጥቂት ግዛቶችን ለዩክሬን ለማስመለስ እንሞክራለን ሲሉ ትራምፕ ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አርብ ዕለት ከሩሲያዊው ፕሬዝዳንት ቭላዲሚር ፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ተናግረዋል። ትራምፕ በዋይት ሀውስ በሰጡት ጋዜጣዊ መግለጫ ሩሲያ የዩክሬንን ሰፊ ክፍል ይዛለች ብለዋል። በመሆኑም ሩሲያ ዋና ዋና የዩክሬን ግዛቶችን በመያዟ የተወሰነውን ግዛት ለዩክሬን ለማስመለስ እንሞክራለን ሲሉ ገልጸዋል። ትራምፕና የሩሲያው ፕሬዝዳንት በዚህ ሳምንት መጨረሻ በአላስካ ተገናኝተው ለመነጋገር ቀጠሮ መያዛቸውን ቢቢሲ ዘግቧል። የአርብ ዕለቱ ስብሰባ ፑቲን ጦርነቱን እንዲያቆም ለማበረታታት ያለመና አቋሙን ለማወቅ የሚደረግ ስብሰባ እንደሚሆን ገልጸዋል። ይህንን ጉባኤ እንደ መነሻ እንደሚመለከቱት ተናግረዋል። አላስካ የሚደረገው የሁለቱ መሪዎች ስብሰባ ከተሰማ በኋላ ዘለንስኪ ዩክሬን ያልተሳተፈችበት ማንኛውም ስምምነት የከሸፈ ውሳኔ ይሆናል ብለዋል። ክሬምሊን በተደጋጋሚ ከዘለንስኪ ጋር የፊት ለፊት ውይይት ሊኖር እንደሚችል ተናግረዋል። በቅርቡ ፕሬዚዳንት ፑቲን ከዩክሬኑ አቻቸው ጋር ፊት ለፊት ለመነጋገር ጊዜው ሩቅ ነው ብለው ነበር። ዘለንስኪ ረቡዕ ዕለት ከትራምፕ፣ ከአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ እና ከአውሮፓው ህብረት መሪዎች ጋር በቪዲዮ ስብሰባ እንደሚያደርጉ ይጠበቃል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ የናሁ የምሽት ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።